ጊዜ የስኳር በሽታንና ከስኳር በሽታ በፊት ያለውን ሁኔታ ለመመርመር የዶክተር ቢሮ መጎብኘት ወይም የላቦራቶሪ ምርመራ ማካሄድ ያስፈልጋል። እነዚህ ውድና ጊዜ የሚወስዱ ናቸው። ለዚህ መፍትሄ የሚሆን ከወደ አሜሪካ የተሰማውን ዜና ከመንገሬ በፊት በአሁኑ ጊዜ አንድ ሰው የስኳር በሽታ እንዳለበትና እንደሌለበት ለማወቅ እንዴት ይመረመራል የሚለውን ልንገራችሁ። የስኳር በሽታን ለመመርመር ብዙ ዘዴዎች አሉ። በብዛት ጥቅም ላይ የሚውሉት ግን የሚከተሉት ናቸው። የመጀመሪያው የጾም የደም ስኳር ምርመራ ወይም fasting blood glucose test የምንለው ነው። ይህ ምርመራ የሚደረገው ምሽት ላይ ከበሉ ወይም ከጠጡ በኋላ ከ8 ሰዓት የጾም ጊዜ በኋላ ምንም ሳይበሉ ወይም ሳይጠጡ በሚቆይበት ጊዜ ነው። ሁለተኛው oral glucose tolerance test የሚባለው ነው። ይህ ምርመራ የሚደረገው በጠዋት ጾም ላይ እያሉ የደም ስኳራቸው ይለካና ስኳር የያዘ ትንሽ መጠጥ ጠጥተው ከ2 ሰዓት በኋላ እንደገና የደም የስኳር መጠናቸው ይለካል። ሶስተኛው random blood glucose test የሚባለው ነው። ይህ ምርመራ በቀን ውስጥ በማንኛውም ሰዓት የደም የስኳር መጠን ይለካል። በአራተኛ ደረጃ hemoglobin A1C ምርመራ የሚባል ሲሆን ይህ ምርመራ ባለፉት 2-3 ወራት ውስጥ ያለውን አማካኝ የደም የስኳር መጠን የሚለካ ነው። ከዚህ ምርመራ በፊት ጾም ወይም ሌላ ዝግጅት አያስፈልገውም። አሁን ግን የስኳር በሽታንና ከስኳር በሽታ በፊት ያለውን ሁኔታ ለመመርመር በጣም ቀላል ሆኗል። ልክ እንደ መተንፈስ ነው ይሉናል የአሜሪካ ተመራማሪዎች። በአሜሪካው ፔንስልቫኒያ ስቴት ዩኒቨርሲቲ የኢንጂነሪንግ ሳይንስ እና ሜካኒክስ ተባባሪ ፕሮፌሰር በሆኑት ላሪ ቼንግ የሚመራው የምርምር ቡድን የትንፋሽ ናሙናን ብቻ በመጠቀም በደቂቃዎች ውስጥ የስኳር በሽታንና ከስኳር በሽታ በፊት ያለውን ሁኔታ ለመመርመር የሚያስችል sensor ፈጥረዋል። ይህ ጥናት በ Chemical Engineering Journal ውስጥ ታትሟል። የቀድሞ የምርመራ ዘዴዎች በደም ወይም በላብ ውስጥ የሚገኘውን ግሉኮስ ይጠቀሙ ነበር። ነገር ግን ይህ አዲስ sensor በትንፋሽ ውስጥ ያለውን የአሴቶን መጠን ይለካል። የሁሉም ሰው ትንፋሽ ስብን የማቃጠል ውጤት እንደመሆኑ መጠን አሴቶን ይይዛል። ነገር ግን የአሴቶን መጠን ከ1.8 parts per million በላይ ከሆነ የስኳር በሽታን ያመለክታል። ቸንግ እንዳሉት ሌሎች የትንፋሽ ሴንሰሮች ቢኖሩም እነሱ የሚፈልጉት ላቦራቶሪ ውስጥ የሚደረግ ትንታኔን ነው። አሴቶን ግን በቦታው ላይ መለየትና ውጤቱን ማግኘት ይችላል። ይህም አዲሱ sensor ወጪ ቆጣቢና ምቹ እንዲሆን አድርጎታል። ሴንሰሩ እንደ biomarker አሴቶንን ከመጠቀሙ በተጨማሪ በንድፍና በቁሳቁስም ልዩ ነው። በዋነኝነት የተሰራው በ laser induced graphene ነው። ይህንን ቁሳቁስ ለመፍጠር የካርበን ይዘት ያላቸው ቁሳቁሶችን እንደ polyamide ፊልም ባሉ የካርበን ዳይኦክሳይድ ሌዘርን ተጠቅሞ በማቃጠል የተቦረቦረ graphene ን ይፈጥራሉ። ይህ ልክ እንጀራን አብዝቶ በማንደድ ጥቁር ካርቦን እንደማድረግ ነው ሲል ቸንግ ይገልጻሉ። የሌዘሩን ኃይል እና ፍጥነት በማስተካከል ፖሊያሚዱን ወደ ቀጭን እና ቀዳዳ ያለው graphene ቅርጽ መቀየር እንችላለን ብለዋል። ተመራማሪዎቹ laser induced graphene የተጠቀሙበት ምክንያት ብዙ ቀዳዳዎች ስላሉት ጋዝ እንዲያልፍ ስለሚያደርግ ነው። ይህ ባህሪ የጋዝ ሞለኪውልን ለመያዝ ትልቅ ዕድል ይሰጣል። ይሁን እንጂ laser induced graphene ብቻውን ከሌሎች ጋዞች በተሻለ ሁኔታ አሴቶንን ለመለየት በቂ አልነበረም። ስለዚህም ከ zinc oxide ጋር ተቀናጅቶ ጥቅም ላይ ውሏል። ተመራማሪዎች እንዳሉት እነዚህ ሁለት ቁሳቁሶች ሲዋሃዱ ከሌሎች ሞለኪውሎች ይልቅ አሴቶንን ለመለየት የሚያስችል ትልቅ አቅም ፈጥረዋል ብለዋል። ሌላው ፈተና ደግሞ የሴንሰሩ ገጽ የውሃ ሞለኪውሎችን ሊወስድ መቻሉ ነው። ትንፋሽ ደግሞ እርጥበት ስላለው የውሃ ሞለኪውሎችን ከታለመው አሴቶን ሞለኪውል ጋር ሊወዳደሩ ወይም አብረው ሊሄዱ ይችላሉ። ይህንን ለመፍታት ተመራማሪዎቹ ውሃን የሚያግድ ነገር ግን አሴቶንን እንዲያልፍ የሚፈቅድ የውሃ መከላከያ ሽፋን ፈጠሩ። በአሁኑ ጊዜ ይህ ዘዴ አንድ ሰው በቀጥታ ወደ ከረጢት ውስጥ እንዲተነፍስ ይፈለጋል። ይህም እንደ ከባቢ አየር ፍሰት ካሉ ነገሮች ጣልቃ ገብነት ለመከላከል ነው። ቀጣዩ እርምጃ ሴንሰሩን በአፍንጫ ስር በቀጥታ ለመጠቀም ወይም ጭንብል ውስጥ ለማስገባት እንዲቻል ማሻሻል ነው። ምክንያቱም ጋዙ በተተነፈሰው አየር ውስጥ ባለው የውሃ ትነት ውስጥ ሊገኝ ይችላል። ፕሮፌሰር ቸንግ አክለውም የአሴቶን ትንፋሽ sensor ግለሰቦች የጤና ልምምዳቸውን ለማመቻቸት እንዴት ጥቅም ላይ ሊውል እንደሚችል ለመመርመር ማቀዱን ተናግረዋል። በአሴቶን መጠን፣ በአመጋገብና በስፖርት መካከል ያለውን ግንኙነት በተሻለ ሁኔታ መረዳት ከቻልን ልክ አንድ ሰው በሚመገበው ነገር ላይ ተመስርቶ በግሉኮስ መጠን ላይ የሚለዋወጠውን ለውጥ እንዳለ ወይም እንደሌለ ከስኳር በሽታ ምርመራ ውጭም እንዲሁ በተጨማሪ ለሌሎች የጤና አገልግሎቶችም መጠቀም የሚቻል ይሆናል። ክቡራን ቤተሰቦች፣ ቪዲዮውን ከወደዳችሁት like እና share አድርጉት። ተመሳሳይ የጤና ነክ መረጃዎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ እንዲያድግ አግዙን። አመሰግናለሁ።